ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وأصحابه. يقول الله جل وتعالى: فبما نقضهم ميثاقهم وكفرهم بآيات الله وقتلهم الأنبياء بغير حق وقولهم قلوبنا غلف. فبما نقضهم ما زائدة ነች። فبنقضهم ማለት ነው። فبما رحمة من الله لنت لهم እንዳለው ما زائدة ነች። فبما نقضهم በማፍረሳቸው ምክንያት ሚሳቀሁም ቃል ኪዳናቸውን በማፍረሳቸው ምክንያት አይ ፈጠረድናሁም ሚን ረሕመቲና ማለት ነው። ፈጠረድናሁም ሚን ረሕመቲና ከእዝነታችን አባረርናቸው፣ አራቅናቸው፣ ረገምናቸው። ቢነቅዲህም ሚሳቀሁም ቃል ኪዳናቸውን በማፍረሳቸው እነኚህ አይሁዶች ናቸው። ወኩፍሪህም ቢአያቲላህ በአላህ አንቀጾች በመካዳቸው ምክንያት ወቀትልሂም ልአንቢያአ ቢገይሪ ሐቅን የማይገባቸው ሲሆን ነብያትንም በመግደላቸው ምክንያት ወቀውሊህም ቁሉቡና ጉልፉን ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአንን ይዞ ሲመክራቸው ደግሞ ልባችን የተቆለፈ ነው የምትለውን ምንም ነገር አይረዱም፣ ልቦቻችን አንረዳህም በማለታቸው ምክንያት ረገምናቸው። ልቦቻቸው ተቆልፈው ሳይሆን በል ጠበዐ አላሁ ዐለይሃ ቢኩፍሪሂም በክህደታቸው ምክንያት አላህ በእነሱ ላይ አትሞባቸው ነው። ፈላ ዩእሚኑነ ኢላ ቀሊለን ትንሽን እንጂ አያምኑም። አላህ አምላክ ነው፣ የፍርድ ዕለት ይመጣል፣ ነብያት ተልከዋል ይሉና ብዙ ነብያትን ስም በማጠልሸት ሱለይማንን ይመስል በሲሕር እንዳነወሯቸው፣ ዒሳ ብኑ መርየምን የዝሙት ልጅ ነው በማለት በዚህ ንግግራቸው ይክዳሉ። ስለዚህ ማመናቸው አይጠቅማቸውም። ፈላ ዩሚኑነ ኢላ ቀሊላ ትንሽን እንጂ አያምኑም። የሚያምኑትም ኢማነን ላ የንፈዑሁም። ወቢኩፍሪሂም በክህደታቸውም ምክንያት ረገምናቸው። ወቀውሊሂም ዐላ መርየመ በመርየም ላይ በማለታቸው ቡህታነን ዐዚማ ታላቅ እብለትን ውሸትን በመቅጠፋቸው አመንዝራነች በማለታቸው ወቀውሊሂም በማለታቸውም ምክንያት ኢና ወቀውሊሂም ኢና ቀተልና እኛ እኮ ገድለናል አልመሲሐ ዒሳ ብነ መርየም መሲሕን የመርየምን ልጅ ገድለናል በማለታቸው ረሱለላሂ የአላህን መልእክተኛ ነው እነሱ ገደልን የሚሉት ወይንም አለዚ የደዒ አነሁ ረሱሉላሂ እኔ አላህ መልእክተኛ ነኝ ብሎ የሚናገረውን ያን እሱን እኮ ገለናል በማለታቸው ረገምናቸው። ወማ ቀተሉሁ አልገደሉትም፣ ወማ ሰለቡሁ አልሰቀሉትምም፣ ወላኪን ሹቢሃ ለሁም ግን በእነሱ ላይ ተመሳሰለባቸው። ትኩረት ዒሳ ብኑ መርየም በመጀመሪያ ደረጃ የነበረው ጥል ከበይተል መቅዲስ ካህናት ጋር ነው። የበይተል መቅዲስ ካህናት የሰዎችን ሀብት ይመዘብሩ ነበረ። ስለዚህ ሊቀ ካህናቱ መርየምንም ዒሳ ብኑ መርየምንም አንድ ላይ እጅግ አድርጎ ይጠላቸው ነበር።
እሷ ከመጣች ጀምሮ እሱ ከመጣ ጀምሮ ይባላል። ስለዚህም በጊዜው ከነበረው የሮማ ንጉስ ቀይሰር ጋር ያጣሏቸው ነበር። በጊዜው የነበረው በላጢስ ወይንም ጲላጦስ የተባለ የዛ ራስ ገዝ ነው፣ አስተዳዳሪ። እሱ እንዲሰቅለው ነገሩን ሁሉ አቀናብረው የቄሳርን ሕግ የሚቃወም ነው ይህ ለዚህ በማለት አንተም ብሎ መልእክተኛ፣ አንተም ብሎ አስተማሪ፣ አንቺም ብሎ አስተማሪ በሚል ነው። ሐቅ የያዘ ሰው ይጠላል። መጨረሻ ላይ ሄዶ ሄዶ ይህ ሰው እስካለ ድረስ እኛ ተጠቃሚ አንሆንም፣ ሰው የእኛን ንግግር አይሰማም በማለት በመግደል ቆረጡ። ዒሳ ብኑ መርየም ወህይ ደረሳቸው። ወህይ ደረሳቸውና እነኚህ ሰዎች ወታደርን ይዘው ይመጣሉ፣ የታጠቁ ሰዎችን ይዘው ይመጣሉ። ወይ እኔ ወጥቼ ራሴን ማስረከብ አለብኝ፣ አለበለዚያ ደግሞ እነሱ ሰብረው ይገባሉ፣ እኔንም ይፈልጋሉ። ግን ከዛ በፊት አሉ፣ ከዛ በፊት እኔ ለሐዋርያቱ ነው እንደዚህ የሚሉት። ከዛ በፊት እኔ እስኪ ሐሳብ ላቅርብላችሁ፣ የኔ አምሳያ የኔ ምስል በሱ ላይ ሊደረግበትና ሊሰዋም በሱ ላይ ሊደረግበትና ሊሰዋም ከዛም የቂያ ማለት ከኔ እኩል ደረጃ የሚሰጠው ሰው ለዚህ መስዋዕትነት ዝግጁ የሆነ ማን አለ ብለው ጠየቁ። ከዛን አንድ ወጣት እኔ ብሎ ብድግ አለ። ተቀመጥ አሉት። እንደገና ጥያቄውን አቀረቡ። ያው ወጣት እኔ ብሎ ተነሳ። ተቀመጥ አሉት። ለሶስተኛ ጊዜ እኔ ብሎ ሲነሳ እንግዲያውስ አንተ ነህ አሉት። ወዲያውኑ ፈቃደኛ በመሆኑ የዒሳ ብኑ መርየም ምስል በሱ ላይ ተደረገ። هكذا روى ابن أبي حاتم عن ابن عباس رضي الله عنهما ዒሳ ብኑ መርየም للحواريين ምን ይላሉ? أيكم يلقى عليه شبهي فيقتل مكاني ويكون معي في درجتي فقام شاب فقال له اجلس። አሁን ያልኳችሁን ሶስት ጊዜ አነሱ። መጨረሻ ላይ فألقي عليه شبه عيسى የዒሳ አምሳያ ሙሉ በሙሉ በሱ ላይ ተደረገ። ከዛ በኋላ ዒሳ ብኑ መርየም ثم فتحت روزنة من السماء ከዛን በቤቱ ጣራ መስኮት ተከፈተ። በመስኮቱ ብርሃን ገባ። ዒሳ ብኑ መርየም እንደ ማንጎላጀት አደረጋቸው። ከዛ በኋላ አላህ ብድግ አደረጋቸው፣ ወሰዳቸው። ورفع عيسى من روزنة في البيت إلى السماء። ከዛም ዒሳ ብኑ መርየም ተወሰዱ። እነኛ ሰዎች ሲገቡ የዒሳ ምስል የተደረገበት ሰው ነበረ። ስቃይ ሲበዛበት ግን እኔ እሱ አይደለሁም አለ። ባለቤቱ ግን በእግሩ አወቀችው። እኔ እሱ አይደለሁም ብሎ ተናገረ። ማን ያምነዋል? ምንፈልገው አንተን አይደለም አሉ። ከዛ በኋላ ግን ሲመረምሩት እኔ እሱ አይደለሁም አለ። ባለቤቱ በእግሩ አውቀዋለች። የዒሳ ምስል ነው የተደረገበት፣ ሸሂድ ነው። ግን ወፍተረቃ አናሱ ሰላሳ ፊረቂን ሰዎች በሶስት ተከፈሉ። ፈቃለት ፊርቀቱን አንዱ ቡድን ምን አለ? ካነ አላሁ ፊና አላህ ከኛ ጋር ነበረ፣ ማሻአ ሊሆን የፈለገው ያህል፣ ሱማ ሰዓደ ኢለ ሰማ ከዛን ወደ ሰማይ አረገ አሉ ከፊሎች። እነኚህ አልያዕቁብያ ይባላሉ። ያዕቁብያ ይባላሉ እነኚህ አንዱ ቡድን። ሁለተኛው ካነ ፊና ኢብኑላህ የአላህ ልጅ ከኛ ጋር ነበረ፣ ማሻአ አላህ ማሻአ አላህ እንዲቆይ የፈለገውን ያህል። ثم رفعه الله إليه ከዛን አላህ ወደሱ ወሰደው አሉ። እነኚህ አንስጡሪያ ይባላሉ። አብረው የነበሩት ሐዋርያትና ከፊል አማኞች ደግሞ ካነ ፊና አብዱላሂ የአላህ ባሪያ ወረሱሉሁ መልእክተኛው ከኛ ጋር ነበረ። ማሻ አላሁ አላህ ሊቆይ የፈለገውን ያህል። ثم رفعه الله إليه ከዛንም አላህ ወደሱ ብድግ አደረገው አሉ። ወሃኡላኢ አልሙስሊሙን እነኚህ ሙስሊሞች ናቸው። የዒሳን ማንነት የጠየቀውን ጥያቄ ሙሉ በሙሉ ይከታተሉ የነበሩት ይሉ የነበሩት ዒሳ ሰው ነው፣ መልእክተኛ ነው። ባርናባስ ሐዋሪ ነበረ፣ እንዲሁ ነው ያለው። አሁን ዒሳ ብኑ መርየም አያችሁ፣ እሳቸውን በተመለከተ ሰዎች በሶስት ተከፍለዋል። በአውሮፓ አብያተ ክርስቲያናት በተፈጠረው ጭቅጭቅ አያችሁ፣ ከዒሳ ብኑ መርየም ወደ ሰማይ ማረግ በኋላ የኒቅያ ጉባኤ ብለው ኒቅያ የቆስጠንጢንያ ኮንስታንቲኖፕል የአሁኑ ኢስታንቡል ማለት ነው። ምዕራብ ማን ነው ምስራቅ አውሮፓ ማለት ነው። እዛ የነበረ እስከ ግብጽ ድረስ ያሉ ሊቀ ጳጳሳት ሁሉ በተፈጠረ ጭቅጭቅ፣ ንትርክ የግብፁ ጳጳስ አርዮስ የተባለ የሰው ስም ነው የተባለ የሱ አቋም ምን ነበረ? ዒሳ ሰው ነው፣ ነብይ ነው። ሐዋርዩ ባርናባስ በጻፈው ዒሳ ሰው ነው፣ ነብይ ነው ነበር ያለው።